الحمد لله والصلاة والسلام على أشرف خلق الله وعلى آله الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أحبتي في الله، السلام عليكم ورحمة الله وبركاته. የዛሬው መልእክታችን ከአያት ቁርአንያ አንድን አንቀጽ እንወስድና እሷን በመማማር ይሆናል። يقول المولى جل علاه في كتابه الكريم፣ በተከበረው በቃሉ በቁርአኑ አላህ እንዲህ ይላል፦ يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. ويقول النبي صلى الله عليه وسلم في حديث صحيح ما رواه أبو هريرة في حديث أو في كتاب مسلم: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. أيها الإخوة፣ የተከበራችሁ ወንድሞች እህቶች፣ ሰዎች ጋራ ያለው መስተጋብርም ይህንን ደንብና ስርዓት ባማከለና ባገናዘበ መልኩ እንዲሆን ታዟል። አንዱ ለሌላው መረጃዎችን ማስረጃዎችን ሊሰጥ ይችላል። ሕይወቱን እንዲያሳልጥና ነባራዊ ሁኔታዎችንም በተገቢው መንገድ እንዲያስኬዳቸው። ሰዎች እርስ በርሳቸው መረጃ ካልተለዋወጡ ሕይወታቸው አደጋ ላይ ይወድቃል። ያም ስለሆነ ነው ዛሬ ላይ ለአላህ ተባረከ ወተዓላ ምስጋና ይገባውና የመረጃ አውታሮችንና የሚዲያ ጃሃዞች ወይም መሳሪያዎች አንድ ቦታ ላይ ቁጭ ብለን ከአጥናፍ እስከ አጥናፍ የሚደርሱበትን አጋጣሚ ማየት የቻልነው የሰው ልጆች የትም ቦታ ቢሆኑ እርስ በርሳቸው በአንድም በሌላ መንገድ መገናኘት እንዳለባቸው ስለሚያሳይ ነው። ኸበሮችን ወይም መረጃዎችን ከአንዱ ወደ ሌላው ለማስተላለፍ ስንፈልግ አንድ ህግ አለ። ያ ህግ የቁርአን ህግ ነው። የቁርአን ደንብ ነው። በምንም መልኩ ያንን ህግ መጣስም መዝለልም ማለፍም መደፍጠጥም አይቻልም። ነውር ነው የሚሆነው። አላህ ተባረከ ወተዓላ ቅድም መግቢያ ላይ እንዳልኩት ጥሪው ለአማኞች ነው። ስለዚህ ኢብን መስዑድ ምን ብለዋል ይባላል? አላህ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ካለ፣ እናንተ ያመናችሁ ሰዎች በሚል ጥሪ ሲጠራ አርዒ ሰምዓክ ይላሉ። ጆሮህን በደንብ ስጥና ከልብህ አዳምጥ፣ ወይ ሊያዝህ ነው አሊያም ሊከለክልህ ነው ይላሉ። በዚች ዓለም ላይ ክልከላዎች አሉ፣ ተግባራቶችም አሉ። ክልከላም መከልከልም ዒባዳ ነው። ትእዛዝን መፈጸምና ማከናወንም እንዲሁ የዒባዳ አካል ነው፣ የአምልኮት ተግባርም ነው። ኢንጃአኩም ፋሲቁን ይለናል አላህ። አሁን እዚህ ጋር ጠንቀቅ ብለን ልብ ብለን ከልባችን በጥሞና ማዳመጥ ግድ ይላል። ፋሲቅ ነው ያለው አላህ። ፋሲቅ ማለት አማጺ፣ ልቡ ያመፀ፣ በእብሪት የተወጠረ፣ ለሚሰራው ተግባር ደንታ የሌለው ሰው ማለት ነው። ከሰዋዊ እሴቶችና መስተጋብሮች ራሱን ያስመለጠ ተገዢ ያልሆነ ሰው ፋሲቅ ይባላል። ይህ ሰው ታዲያ إن جاءكم فاسق بنبإ ማለት መረጃዎችን ወደ እናንተ ቢያመጣ ችግር የለው፣ መረጃ መጣ በቃ አንተ ጋር አንዳንድ ሰው ምን ችግር አለ እኮ መረጃ ስላለኝ ነው የማወራው ይላል። ያ ሱብሓነላህ እያለ ያለው ቁርአን እኮ ይሄ እኮ ነው። ፋሲቅ መረጃ ሊያመጣ ይችላል። ቢነበኢን ፈተበየኑ። ይሄ መረጃ አንተ ጋር ሲደርስህ ወሬው ሲደርስህ ሰነዱ ሲደርስህ አረጋግጥ አረጋግጥ ነው። ምንድን ነው የማረጋግጠው? ወረቀቱ እኮ እጄ ላይ ነው ያለው ይላል አንዳንዱ። እንዴ በተግባር እኮ ነው እኔ ጋር ነው እኮ ያለው ይላል። ትክክል ነው። ወፊ ሪዋየቲን ይላሉ ዑለማዎች ፈተበየኑ የሚለው ቃል ፈተሰበቱ ተብሎ ሊነበብ ይችላል ይላሉ። هل هنالك فرق بين التبين والتثبت؟ سؤال موجه። አሁን ማለት ያለብን ምንድን ነው? በተበዩንና በተሰቡት መካከል ያለው የመልእክት ልዩነትና አንድነት ምንድን ነው ብለን ልንጠይቅ ይገባል። ተበዩን ማለት መረጃው ሲደርስ የመረጃውን ይዘትና ማንነት ከሰነዱ ባለቤት ጠይቆ እውነታውና ምንነቱን መረዳት ማለት ነው። አዕጢኩም ሚሳል፣ አንድ ምሳሌ ልስጥ እኔ። ነቢዩ ዓለይሂ ሰላቱ ሰላም አንድ ቀን በሌሊቱ ሶፊያን ባለቤታቸውን እናታቸውን ይሸኛሉ። ሲሸኙ ሁለት ሰሓባዎች ነቢዩ ዓለይሂ ሰላቱ ሰላም ከአንድ ሴት ጋር እየሄደች መሆኗን ሲያረጋግጡ እርምጃቸውን በማፍጠን ወደፊት መገስገስ ጀመሩ። ነቢዩ ዓለይሂ ሰላቱ ሰላም ስለገባቸው ጉዳዩ ዓላ ሪስሊኩማ አሉ። ቆይ ቆይ ተረጋጉ፣ ባላችሁበት ቁሙ፣ የምነግራችሁ ነገር አለ አሉ። እነሱም ቆሙና ምንድን ነው ሲሉ ኢነሃ ሰፊያ፣ እች እኮ ሰፊያ ናት ባለቤቴ ናት ሲሉ፣ ያ ረሱላላህ እንዴት እርስዎን እንጠረጠራለን? አይ አይደለም፣ ሸይጣን እኮ እነ ሸይጣን የጅሪ ፊ በኒ አደም መጅረ ደም አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሸይጣን ይወሰውሳችኋል፣ በደም ስራችሁ ገብቶ የደም ስር በሰውነታችሁ እንደሚንሸራሸር ሁሉ በዚህ ልክ ይወሰውሳችሁና አጉል ስሜት ውስጥ ወይም አቋም ትይዛላችሁ ብዬ ነው። ያ ማለት ከነቢዩ ዓለይሂ ሰላም ከአንድ ሴት ጋር እየሄዱ እኮ አረጋግጠዋል፣ አይተዋል እኮ። ነገር ግን ይህች ሴት ማን ናት? ለምንድን ነው ነቢዩ ዓለይሂ ሰላም እየሄዱ ያለውም ግን ተበዩን አላረጉ። ስለዚህ ማብራሪያ ይፈልጋል ማለት ነው። እያንዳንዱ ነገር ሲመጣ እጅ ላይ እንኳ ቢደርስ በመረጃ እንኳ ድምፅም ይሁን ሌላ ነገር ምንድን ነው እሳቤው በሚል ምንጩን ሄዶ ማረጋገጥ ይፈልጋል። ኢስላም እሴት ይሄ ነው። ቃዒደቱን ቁርአንያ፣ የቁርአን ህግ ይሄን ነው የሚያሳየው። ለምንድን ነው እንደዚህ የተባለው? አን ቱሲቡ ቀውመን ቢጀሃላ፣ ሰዎች ያላዋቂ ሳሚ ምን ይለቀልቃል እንደሚባለው ባለማወቅ ግለሰቦች ሊሆን ይችላሉ፣ ጀማዓ ሊሆን ይችላል፣ ተቋም ሊሆን ይችላል። ባለማወቅና በድንቁርና ሰዎችን አጉል ስም ሰጥታችሁ የማህበረሰቡን ያኗኗር ዘይቤንና እሴት ትንዱታላችሁ በጅህልና። ምን አላቸው አላህ? ቢጀሃላ በድንቁርናችሁ። ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን፣ መጨረሻ ላይ ምን ትሆናላችሁ? በሰራችሁ ስራ ትነድማላችሁ። ዱንያም ላይ በዚህ ልክ ነው መረጃዎችና ማስረጃዎች የሚሰበሰቡት። ይሄ እኮ ቁርአን እኮ ነው፣ የእኛም ባህሪ ስለሚያውቅ እኮ ነው አላህ። አኼራም ላይ በዛ ልክ ትወቀሳላችሁ። ይሄ አንዱ ነው። ሌላኛው ግን ማን ነው ለመሆኑ እነዚህ ነገሮችን ማድረግ የሚችለው? ስልጣኑ የማን ነው? መቼም እኔ ሰው ቤት ገብቼ ላቦካ አልችልም። እንዲህ አድርጉ እንዲህ አታድርጉ ብዬ ማዘዝም መናዘዝም አልችልም። ለእያንዳንዳችን የራሳችን limited የሆነ ኃላፊነት አለን። በዛ ልክ መንቀሳቀስ ካልቻል ችግሩ እጅግ በጣም የከፋ የሚያንከፈክፍ ይሆናል ማለት ነው። ነቢዩ ዓለይሂ ሰላም ይህን ሲያስቀምጡ ቅድም ባነበብኩት ሐዲስ ላይ አንድ ሰው ይህ ነገር ጸያፍ ነው፣ ተግባሩም የሚኮነን ነው፣ የሚወደስም የሚያስቀድስም አይደለም ብሎ ሲያምን ምንድን ነው የሚያደርገው? ተናግሮ ይቀይረው ነው። ይሄ ነገር ትክክል አለው ጀማዓ፣ እንደዚህ ብናረገው የተሻለ አይሆንም ወይ ብሎ ሊናገር ይችላል አሉ። ይሄ የሚናገርበት ግን ለማን ነው? እሱ ማን ነው? ሁለተኛው በእጁ ነው የሚቀይረው። በእጁ የሚቀይረው ነገር ደግሞ የተሰጠው ስልጣን የሚያስቀይር መሆን መቻል አለበት። አንድ ሰው እኔ ቤት መጥቶ ይሄ ቤት ትክክል አይደለም፣ ልጆችህም ሌላውም በዚህ ልክ ነው መቃኘት ያለበት በሚል ሊያዳክር አይችልም። ምናልባት ለእኔ ሀሳብ ሊሰጥ ካልቻለ በስተቀር። ከዛ ውጭ ደግሞ ምናልባት እነዚህ ሁለቱ የማይችልበት ሁኔታዎች ካሉና የማይመለከተው ጉዳይ ከሆነ በልቡ ነው መጥራት ያለበት። ከዚህ በኋላ መቼም ኢማን የለም ብለዋል ነቢዩ ዓለይሂ ሰላም። እና ዋናውና ትልቁ ቁም ነገር ደግሞ ምንድነው የተፈለገው ሲባል መቅሱዱ ዘዋሉ ሸር ወሑሱሉል ኸይር ይላሉ ዑለማዎች። ሸርን ወይም ተንኮልን፣ ጸያፍ ተግባርን ከአካባቢው ላይ ማራቅ፣ በቦታው ደግሞ መልካምና በጎ ሴቶችን መተካት ነው የሚሆነው። ይሄ በሌለበት ከብት ባልዋለበት ኩበት ለቀማ እንደሚለው የሀገሬ ሰው እንደዛ ስለሚሆን በዚህ ልክ ራሳችንን እንዳናለፋ ይሄንን ሕግና ስርዓት ተከትለን ብንሄድ እሴታችን የበለጠ እየዳበረ፣ ግንኙነታችንም የበለጠ እየጠነከረ፣ ከአላህ ጋር ያለን ግንኙነትም የበለጠ እየሰመረ ስለሚሄድ በዚህ ልክ እንዲሆን ምክሬ ነው የዛሬ። እንደ አዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ቢሮ የጁማ መልእክታችን ይሄን ይመስላል። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።